ሰላም ነው አንተ ጋር?
ሰላም ነው፣ ሰላም ነው።
ማሻአላህ። ኢየሱስ የተወለደው መቼ ነው? በአንተ ትምህርት መቼ ነው? ዓመተ ምሕረቱ መቼ ነው? መቼ ነው የተወለደው? ወሩ መቼ ነው?
እንደዚህ exactly አላውቅም። እኔ በዚህ ወር በዚህ ቀን ምናምን የሚለውን አላውቅም።
መቼ ነው የተወለደው? የኖረው መቼ ነው? ይህ በታሪክ ውስጥ
የዛሬ 2000 ዓመት፣ ከ2000 ዓመት በፊት መሰለኝ።
እኮ መቼ በማን ዘመን?
ለምሳሌ ሮማውያኖች እስራኤሎችን በቅኝ ግዛት በነበሩ ጊዜ ነው። የዛን ጊዜ።
እሱ ረጅም ጊዜ ነው፣ ብዙ ዓመት ነው። እንደዚያ ግን መቼ ነው?
አዎ ረጅም ጊዜ እኮ አሁን ይኸውልህ exactly በእንደዚህ ጊዜ ነው ባይባልም ዓመተ ምሕረት ራሱ የተጀመረው ከክርስቶስ ልደት በኋላ አይደለ?
Okay፣ ዓመተ ምሕረት የተጀመረው ከክርስቶስ ልደት ከሆነ ከክርስቶስ ልደት በኋላ ከሆነ ዓመተ ምሕረቱ መቼ ነው የሚጀምረው?
ማለት አንድ ብሎ የሚጀምረው ክርስቶስ ከተወለደ በኋላ ነው። ግን Exactly ቀኑ ይሄ ነው ይሄ ነው ብዬ እኔ አላውቅም።
መቼ ነው የተወለደው?
እኔ ይሄንን እውቀቱ የለኝም።
በራስህ ሰርተና ጠይቀና። እሺ፣ የሉቃስ ወንጌል ምዕራፍ 2 ቁጥር 1 ላይ በዚያ ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች ይላል አይደለ? ሰው ሁሉ ሊጻፍ በነበረበት ሰዓት ላይ ዮሴፍ ደግሞ ከዳዊት ቤት ነውና ሊጻፍ ኢየሱስን ወደ ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ ይላል። በዚያ ሳሉ የመውለጃ ወራት ደረሰ፣ የመጀመሪያ ልጇን ወለደች አለ። መቼ ነው ኢየሱስ የተወለደው?
አውግስጦስ አዋጅ አውጥቶ ይቆጠር ባለበት ጊዜ፣ ህዝቡ ሁሉ ይቆጠር ባለ ጊዜ ነው።
መቼ ነው?
ያ ወራት ደግሞ ያ ወራት ደግሞ እንዲህ ተብሎ ነው፣ እንዲህ ተብሎ ተገልጿል እንዴ?
መቼ ነው ትእዛዝ? ያ አይደለም። አውግስጦስ ቄሳር በታሪክ ውስጥ ለመጀመሪያ ጊዜ ቆጠራ ያካሄደው መቼ ነው?
የክርስቶስ የተወለደ ሰሞን።
ከክርስቶስ ልደት በፊት በአራት አካባቢ ላይ ነው አይደል የተካሄደው ቆጠራ?
እሺ። አ አ
ስለዚህ ኢየሱስ የተወለደው ከክርስቶስ ልደት በፊት በአራት ነው አይደለ?
አ።
ስለዚህ ክርስቶስና ኢየሱስ ስንት ስንት አካላቶች ናቸው?
ክርስቶስና ኢየሱስ፣ ክርስቶስ እኮ personality ው ነው።
ስንት አካላት?
ኢየሱስ የሚለው ስሙ ነው እንጂ personality ው እኮ አይደለም።
Okay ጥሩ። ስለዚህ ኢየሱስ የተወለደው ከክርስቶስ ልደት በፊት በአራት ነው አይደለ?
አ።
ስለዚህ ከክርስቶስ ልደት በፊት የተወለደው ኢየሱስና ክርስቶስ ስንት ስንት ልደት አለ?
እንዴ personality ው እኮ ነው። እኔ አሁን ስብዕናው ማንነቱ ክርስቶስ ነው፣ ስሙ ነው ኢየሱስ ነው ያልኩ። ክርስቶስና ኢየሱስን ሁለት አድርገው ነው አንተ።
ነው አላደረኩትም። ኢየሱስ የተወለደው ከክርስቶስ ልደት በፊት በአራት ነው ስለ አዎ አልከኝ አይደል እንዴ?
አቦኔ አልሰማውም እንደዛ። ይቅርታ። እንዴ ምን ለማለት ፈልገህ እንደሆነ አልገባኝ። እውቀት በዝቶብህ ነው እንዴ? ወይድ እንዴት ነው?
አንተ ነህ እንጂ እውቀት የበዛብህ እንጂ መልስ
አንተ ነህ ግራ አጋባኝ። እኔ እኮ አላዳመጥኩም በትክክል።
አይደለም። አንተ እኮ ነህ እየተስማማ የመጣው አንተ ነህ። አውግስጦስ ቄሳር ቆጠራ ያካሄደው በአራት ነው።
እኮ ግራ አጋባኝ። በአንተ እውቀት ብዛት እኔ ግራ ተጋባው። እንዴ እኔ እኮ አሁን በትክክል ቀኑን ልትነግረኝ መስሎኝ እኮ እየተረዳሁ ነው፣ እየተከተልኩ እኮ ነው እንጂ exactly እኔ አላቅም ብያለሁ።
እሺ ዮሴፍ ለኢየሱስ ምኑ ነው አንተ የምትለው ምኑ ነው? የእንጀራ አባቱ ነው ወይስ የማደጎ አባቱ ነው ወይስ ወላጅ አባቱ ነው?
ያው ወላጅ አባት ማደጎ አባት ማለት አንድ አይደለ?
ኧረ ወላጅ አባት አንድ ነው። ወላጅ አባት ማን ነው? አንተስ ያንተ?
አላልኩም። ወላጅ አባት ስልህ የእንጀራ አባት ነው ያልኩ እንጂ ወላጅ አባት አላልኩም።
የማደጎ አባት ወላጅ አባት አንድ ነው አልከ እኮ አይደል እንዴ?
ወላጅ አባት አለው እንዴ?
አሁን
ይኸው ያሳደገው እንጀራ አባት ይባላል።
No፣ አይ የምትናገረው ነገር ግን አይታወቅም ለአንተ። አንተ ያልከው ምንድን ነው?
እሺ አስተካክለኛ።
የማደጎ አባትና ወላጅ አባት።
እኔ አማርኛውን ልሳሳት እችላለሁ። አማርኛውን አስተካክለኝ። ይሄ ማለት ይሄ ነው በለኝ።
እሺ
ለምን አንተ በአማርኛ ትንሽ ቀን እሺ
ኢየሱስ ዮሴፍ ለኢየሱስ የማደጎ አባቱ ነው፣ የእንጀራ አባቱ ነው ወይስ የጉዲፈቻ አባቱ ነው ወይስ ደግሞ የወላጅ አባቱ ነው? የትኛው ነው?
የጉዲፈቻ አባት እኛ በእኛ እንጀራ አባት ይባላል።
ወላጅ አባቱ ነው?
በኦሮምኛ ደግሞ ጉዲፈቻ አይደለም የሚባለው?
ወልዶታል። ወላጅ አባቱ parent ነው?
እ?
ወላጅ አባቱ ነው?
ወላጅ አባቱማ እግዚአብሔር ነው።
ወላጅ አባቱ ዮሴፍ ነው ወይስ አይደለም ነው ጥያቄው። አባቱ ማን ነው አላልኩም እዚህ ጋር።
አይደለም፣ አይደለም። ወላጅ አባቱ ዮሴፍ አይደለም።
እሺ ሉቃስ 2:11 ክፈት። ሉቃስ 2:41።
እሺ እሺ።
የሉቃስ ወንጌል ምዕራፍ 2 ቁጥር 41 ክፈት።
እኔ አልያዝኩም መጽሐፍ ቅዱስ። እሺ፣ የያዘ ሰው ይክፈት።
መጽሐፍ ቅዱስ የያዘ ሰው ይክፈትለት። አህመድ ትችላለህ ወይ ጃቢር?
ላንብብለት ኡስታዝ። እሺ። ክሪስሊም አንተ ጋር ድምፅ አለ። እንትን ወላጆቹም በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበር።
ወላጆች የተባሉት እነማን ናቸው? ክሪስሊም አለ። ክሪስሊም።
ዮሴፍና ማርያም። Mute አድርጌው ነው።
እሺ፣ ወልደውት
አይደለም።
እሺ፣ መልስልኛ።
አሳዳጊ ወላጅ አይባልም እንዴ?
እስቲ ከወለደ አምጣና አሳይን እስቲ አሳዳጊ ወላጅ እንደሚባል።
አይ፣ እኔ እያወራሁ ያለሁት ይኸውልህ ስማኛ፣ exactly ባይወልዱትም ወላጆቹ አያስብልም ወይ ነው እኔ አሁን ጥያቄ።
እኮ አይ ወላጅ የሚባል ነገር ሳይወልድ አንድ ሰው ሳይወልድ parent ይባላል ወይ ወላጅ ይባላል ወይ?
አያስብልም።
በየትኛው ቋንቋ ነው የሚባለው?
አይባልም እንደዛ።
አይባልም እንዴ? ተው እንጂ።
ለምሳሌ እኔ አዳምጠኝ፣ እናትና አባት ብዬ የምላቸው አሁን አብሬያቸው የምኖር ሁለቱም አልወለዱኝም። ወላጅ አምጣ ስባል ይሄ ያሳደጉኝን ሰዎች ይዤ ስሄድ ይሄው ወላጆቼ እነሱ ናቸው እላለሁ። ግን exactly የወለዱኝ እነሱ አይደሉም። አብሬያቸው ስለኖርኩ ከእነሱ ጋር ስላለው ወላጆቼ ብዬ ጠራኋቸው። ኢየሱስ እኮ እንደዛ ነው የተባለው እንጂ exactly አንተም ታውቀዋለህ።
አይ ወላጅ
ምን ዮሴፍ እንዳልወለደው ማርያም እንዳልወለደችው ታውቃለህ። ለምን ማርያም ወልደዋለች፣ ማርያም ወልደዋለች። ማርያም ግን የወለደችው ከወንድ እንዳልሆነ
አዎ እሱ የታወቀ ጉዳያችን ምንድን ነው?
ይሄ ይታወቃል እኮ።
ወላጅ ሲባል ወላጅ አምጣ ስትባል ከመንገድም እኮ አምጥተህ እንትን ልትል ትችላለህ፣ ወይም ደግሞ ልታመጣ ትችላለህ። ልታመጣ forged ነው፣ እሱ ትክክለኛ ነገር አይደለም። ወላጅ ሲባል ግን በመጽሐፍ ደረጃ የሚቀመጥ ነገር parent ነው፣ parent ነው፣ ወላጅ ነው፣ የሚወልድ ነው ወላጅ የሚባለው። ያልወለደ ወላጅ አይባልም አይደል እንዴ?
እውነት ነው።
ከሆነ ሉቃስ 2:41 ላይ እንዴት ወላጆቹ ይላል?
አዎ እኮ ይሄን ያስባለው እኮ ሰው እነሱ ወደ ቤተ መቅደስ ይዘው ሲሄዱ ምን ይበሉት ታዲያ? እኛ የምናሳድገው ልጃችን ነው እያሉ ነው የሚያስተዋውቁት።
ነው ጸሐፊው ሲናገር ወላጆቹ እያለ ይናገራል። ጥያቄያችን ምንድን ነው?
አዎ።
ዮሴፍና ማርያም ለኢየሱስ ወላጆቹ ናቸው ወይስ አይደሉም ነው?
አይደሉም አልኩኝ እኮ።
ካልሆኑ ማርያም አይደለችም ወላጁ?
መጽሐፍ ቅዱስ ለምን እንዲህ ይላል አልከኝ።
ወላጁ አይደለችም ማርያም?
ነች እንጂ።
ዮሴፍ ወላጁ ነው?
አይደለም።
ወላጆቹ ለምን አለ ታዲያ በሁለቱ?
አዎ አሁን ይህን ነገር ስገልጽልህ እኮ ምን አልኩ መሰለ? አብሯቸው ስለኖረ ነው ወላጆቹ ብሎ የገለጸው አልኩኝ።
አይ ስላሳደጉት አትለኝም፣ ስላሳደጉት አትለኝም። ገና ህፃን ነው፣ ህፃን ነው፣ ህፃን ነው እኮ ህፃን ነው።
አዎ።
ስለዚህ ህፃን በነበረበት ሰዓት ገና ሳያሳድገው ወላጆቹ ለምን አለ? ካልወለዱት ወላጅ ይባላል። ያሳደገ ሰው ማደጎ ነው። አዎ ራሱ የማደጎ አባት የሚባል ነገር አለ። ማደጎ አለ፣ ጉዲፈቻ የሚባል ነገር አለ። እኛ ጥያቄያችን ገና ህፃኑ ገና እንደተወለደ ዮሴፍ ለህፃኑ ወላጅ ተብሏል። ወላጁ ነው ወይስ አይደለም? ጥያቄ ቁጥር 1 መልስ ካንተ።
አይደለም አልኩኝ እኮ እኔ። እኔ በውስጠ ታዋቂ ለምን ተባለ አልከኝ።
ካልሆነ ወላጅ እኮ ለምን አለው?
የተባለው አብሯቸው ስለሆነ ነው አልኩኝ እኮ።
ማስረጃ አብሯቸው ስለሆነ ወላጅ ተባለ የሚለው ማስረጃ
አብሮት ስላሉ
አምጣ። እንደዛ የተባለበትን አምጣ።
እኔ ማስረጃ ከየት አምጣ? ማስረጃ ያው እንደዚህ በእንትን ነዋ፣ በ the whole እኮ ስንነጋገር አንድ ሰው ከወላጆቹ ጋር እስካለ ድረስ ወላጆቹ አስባሉት። ግን በውስጥ አዋቂ ሰውየው ከነሱ ተወልዶ ነው ወይ ሲባል እንዳልሆነ አሁን አውቀናል እኮ በግልጽ። እኔ ከሰማይ ወርጃለሁ ብሎ እኮ።
ቶ በቃ ከዚህ በላይ አላጨናንቅም።
እንዴ እናትና አባቱን የምናውቀው ይሄ የዮሴፍና የማርያም ልጅ አይደለ እንዴ ሲል እንዴት ከሰማይ ወርጃለሁ ይላል አሉ።
እሺ በቃ ከዚህ በላይ አትጨናነቅ፣ ብዙ አትጨናነቅ። እኔ ጭነቀኝ፣ እኔ ጭነቀኝ። ክርስሊ እንዴ ከየት ላምጣ ትላለህ እንዴ? እሺ ሉቃስ 2:33 ላይ
ወይ እኔ ግን አንድ ጥያቄ ነበር።
ቆይ እንጂ እንዴ መጨረስን አይዞህ፣ የጭንቀት ምልክት ነው።
ማለቴ ማስረዳው የምችለውን ያህል አይደለም ማስረዳው ወይ?
ኡስታዝ ኔትወርኩን ያስተካክል ኡስታዝ።
አዋ ሲጨንቀኝ እኮ እንደማደርገው ከምችለው በላይ መናገር እኮ አልችልም። ሰው እኮ ገደብ አለው እኮ መመለስ የሚችልበት።
ኔትወርክ
ነው ወይስ አንተ እኔን ለማስጨነቅ ፈልገህ ነው?
ኧረ እኔ ለምን አስጨንቅሃለሁ? ታሳዝነኛለህ እኮ በጣም በጣም ነው የምወድህ ደግሞ በዛ ላይ ታውቃለህ።
ታዲያ እኔ የምችለውን ያህል መለስኩኝ እኮ። እኔ ደግሞ ልጠይቅ እንዴ ወይድ?
ትጠይቃለህ፣ ችግር የለውም። መድረኩን እንከፍትልሃለን። ሉቃስ 2:33 ላይ እዛ ላይ ዮሴፍና እናቱ ስለ እርሱ በተባለው ነገር ይጨነቁ ነበር ይላል አይደለ?
ዮሴፍና ማርያም
እናቱ ዮሴፍና እናቱ ስለ እርሱ በተባለው ነገር ይደነቁ ነበር ይላል አይደል?
አ
ይደነቁ ስለነበር የሚለውን ዮሴፍ የሚለውን አማርኛው ላይ ግሪከኛው ላይ አባቱና እናቱ ይላል አይደል?
አ
አባትና እናቱ ይላል። ለምንድን ነው አባቱ የሚለውን ዮሴፍ ብለው የቀየሩት?
ያው አባቱ አይደል እንዴ? አብሮ የኖሩ አይደል እንዴ?
ስለዚህ የትኛው No፣ አዎ።
የማደጎ አባቱ አይደለ?
ዮሴፍ የሚለውን ለምንድን ነው አባቱ የሚለውን ዮሴፍ ብለው የቀየሩት አማርኛ ላይ እና እንግሊዝኛ ላይ?
አሃ፣ ከግሪከኛው ነው አባትና እናቱ የሚለው የአማርኛ ሲቀየር ነው ዮሴፍና ማርያም ያሉት።
አዎ እንደዛ ብለውታል። ለምንድን ነው እንደዛ ያሉት? ጸሐፊው ነው እንደዛ የሚለው እኮ። ጸሐፊው ሲናገር አባትና እናቱ እያለ ይናገራል። እሺ አባትና እናቱ ደግሞ ጠፋባቸው አይደለ?
አ
ሊፈልጉት ሄዱ ይላል አይደለ?
እኔና አዎ ጥለውት ሄዱ።
አዎ ጠፋባቸው አይደል? ማን የጠፋባቸው?
ኢየሱስ።
እኮ የጠፋባቸው ምንድን ነው? ሰው ነው የጠፋባቸው ወይስ አምላክ ነው የጠፋባቸው?
ሰው።
አምላክ አይደለም የጠፋው አይደለ?
አ
እሺ በአምላክና በሰው ፊት በጥበብ በቁመትና በሞገስ ሲያድግ የነበረው ምንድን ነው? ሰው ነው ወይስ አምላክ ነው?
ሰው ነው።
እሺ የሚያድገው በማን ፊት ነበር?
በእግዚአብሔርና በሰዎች ፊት።
በአምላክና በሰዎች ፊት ማለት ነው። አምላክ የተባለው ስንት አምላክ ነው?
አንድ አምላክ።
እሺ ያ በአንድ አምላክ ፊት ሲያድግ የነበረው ማን ነው?
ኢየሱስ።
እኮ ሰው ነው ወይስ አምላክ ነው ነው የጠየኩ።
ሰው ነው፣ ሰው ነው።
Okay አመሰግናለሁ። አሁን ወደ ጥያቄ ሂድ።